እንደምናችሁ፣ ሰላም ለእናንተ ይሁን። ትንሽ ከማርቲን ሉተር ሕይወት ወደ ምንኩስና ወይንም ወደ ገዳም እንዴት እንደገባ ከሱ ሕይወት ትንሽ ታሪክ ለማጋራት ፈልጌ ነው። ቶሎ ቶሎ ማንሳት እፈልጋለሁ። ለምትሰሙኝ በድጋሚ ሰላም ይሁንላችሁ። ማርቲን ሉተር የሕግ ትምህርት እየተማረ በነበረበት ጊዜ ቤተሰቡን ለመጎብኘት በድንገት ያለ ጊዜው ሲመለስ እና መንገድ ላይ ትልቅ ችግር ገጠመው። ይህ ችግር ምንድን ነው? ማርቲን ሉተር የገጠመው ችግር ጊዜው የበጋ ግማሽ ነበረ እና በዚህ ጊዜ ሲመጣ ዝናብ ዘነበ። ዝናቡን ተከትሎ መብረቅ፣ ነጎድጓድ፣ ትልቅ ብልጭታ ሆነ እና ከመብረቁ ኃይል እና ከነጎድጓዱ የተነሳ ማርቲን ሉተር ወደ መሬት ላይ ወደቀ፣ እዛው ላይ ተጋጨ። በዛ ውስጥ በድንገት አንድ ስለት ተሳለ። ስለቱ ምንድን ነው ያለው? ቅድስት ሐና እርጅኝ፣ ቅድስት ሐና እርጅኝ፣ እኔ አንቺ ከረዳሽኝ ከዚህ ሞት ካዳንሽኝ እመነኩሳለሁ ብሎ ስለት እንደተሳለ ይታወቃል። እና የማርቲን ሉተር አባት በማርቲን ሉተር ላይ ትልቅ ተስፋ አላቸው። የማርቲን ሉተር ቤተሰብ የኋላ ታሪካቸው በጣም በድህነት የተጎዱ ናቸው። በጉልበት ስራ በጣም የተቸገሩ ናቸው። በጣም በድሆች ላይ ችግር ነበረ። ማርቲን ሉተር ከተለያዩ ድህነት ችግራቸው ነፃ እንደሚያወጣ ይረዳሉ። ስለዚህ ማርቲን ሉተር ለሰዎችም መብት እንዲሟገት ስለሚፈልጉ የሕግ ትምህርት እንዲማር አድርገውት አዘውት ነበረ እና በዚህ ጊዜ ማርቲን ሉተር የሕግ ትምህርቱን እየተማረ ከነበረበት አንድ ዓመት ከግማሽ እንደተማረ ይመስለኛል ወደ አባቱ የመጣው። እና ማርቲን ሉተር ከዩኒቨርሲቲ ነው ተነስቶ ወደ ቤተሰቡ ሲመጣ የነበረው። በዛን ጊዜ አንድ አስተሳሰብ ነበረ። እነ ማርቲን ሉተር በነበሩበት ጊዜ የነበረው አስተሳሰብ ይሄ መብረቅ፣ ነጎድጓድ፣ ብልጭታ እነዚህ በሚሆኑበት ጊዜ የአጋንንታዊ እንቅስቃሴ እንዳለና ወይንም ደግሞ ከፍተኛ ፍርድ እንደሆነ ይረዳሉ። እንዲሁም አንዳንዶቹ የሚያስቡት፣ ይሄ አባባል ማነሳው ይገርመኛል፣ እኛም ሀገር ሰምቼዋለሁ። እግዚአብሔር ወይ ደግሞ ሰይጣን ልጆቹ በዚህ ጊዜ ስለሚመጡ እግዚአብሔር እየመታቸው ነው ብሎ የሚያስቡ አሉ። እና በዚህ በሮማ ካቶሊክ ቤተክርስቲያን ውስጥ የነበረው አስተሳሰብ በእኛም ጊዜ አለ። መብረቅ ሲመጣ ሰይጣንን እያሳደደው እየገደለው ነው፣ እየጨረሰው ነው። በጋ በጋ እግዚአብሔር ላይ ስለሚያሾፍ ክረምት ክረምት እግዚአብሔር በመብረቅ እየፈጀው ነው የሚል ይሄ አፈ ታሪክ እንሰማለን። እና እንዲህ አይነት አስተሳሰብ በዛ ጊዜ ነበራቸው። ምናልባት ማርቲን ሉተር በታሪክ ውስጥ አንድ የሚነገር ነገር አለ እና እሱ አንድ የቅርብ ባልንጀራው በመብረቅ ምክንያት ስለሞተ ማርቲን ሉተር ያ ትዝታ ስላለበት በጣም እንደሚፈራ፣ እንደገናም ደግሞ ላይ ታሪኩ ላይ እንደነገርኳችሁ ለመብረቅ በጣም ከፍተኛ ቦታ አላቸው፣ የሚሰጉበት ማለት ነው። ስለዚህ ትልቅ እድል፣ ትልቅ ዓላማ፣ ትልቅ ራዕይ የነበረው ማርቲን ሉተር በዚህ ጊዜ ወደ ገዳም ሊገባ ተሳለ። በነገራችን ላይ ምናልባት እዚህ ውስጥ አሁን ማርቲን ሉተር በሕይወቱ ስኬቱን ሳያቅ በፊት ይህንን ነገር ብዙ ጊዜ ሰዎች ይቸገሩ እንደነበረ ነው። እና ማርቲን ሉተርን በእውነት እንደዚህ እንዲጠቃ ያደረገው እንዳሉት ሰይጣን ነው ወይ እግዚአብሔር ነው የሚለው አጠያያቂ ነበረ በእነሱ ጊዜ። ዛሬ የማርቲን ሉተርን በዓለም ላይ በመንፈሳዊ ነገር ያመጣውን reformation፣ ሌላው ደግሞ በፖለቲካው ላይ ያመጣውን፣ በአውሮፓ ውስጥ የጨመረውን ትልቁን ተጽዕኖ ስላየን እግዚአብሔር ነው ልንል እንችላለን። ደግሞም እግዚአብሔር ነው። አዎ፣ በዛን ጊዜ ግን እግዚአብሔር ነው ብሎ ለመድፈር በጣም ያስቸግራል። ለምን?
በወቅቱ እነሱ የሚከተሉት ነገር እጅግ ከባድ ስለነበረ ማለት ነው፣ በመብረቅ ላይ ያላቸው አመለካከት። እና ማርቲን ሉተር ብቻ በዚህም በዛም እግዚአብሔር የነገ ሕይወቱን ስለሚያውቅ በሱ ውስጥ ግን የነበሩ የተለያዩ የሕይወት ጥንካሬዎች አሉ። እነዛ ጥንካሬዎች ላይ ተመርኩዞ ሕይወትን ለማሸነፍ በትምህርት ላይ ትምህርት እያከናወነ በነበረበት ሰዓት ነው ይሄ ነገር የገጠመው። ሌላኛው ማንሳት የምፈልገው ከማርቲን ሉተር ታሪኮች ውስጥ ማርቲን ሉተር የገባበት የገዳም ስም ነው። ይሄ ገዳም ስሙ በጣም የሚገርም ነው። ምን በመባል ይታወቃል? ጥቁሩ ገዳም በመባል ነው የሚታወቀው። እና ጥቁሩ ገዳም ተብሎ ስያሜ የተሰጠበት ምክንያት እዛ ገዳሙ ውስጥ የሚኖሩ ልብሳቸው ጥቁር ነው የሚለብሱት። እና እኛ ሀገር ላይም አሁን ኢትዮጵያ ውስጥም ታያላችሁ የሮማ ካቶሊክ ቤተክርስቲያን ተጽዕኖ ዓለም ላይ እንዴት ከባድ እንደነበረ ማወቅ ይቻላል። እና ልብሳቸው ጥቁር ነው። ከልብሳቸው የተነሳ እዛ ያሉት ሁሉም የሚለብሱት ጥቁሩን የጋውን ስለሆነ መነኩሴዎች እና ጥቁሩ ገዳም በመባል ይታወቃል። ይሄ ገዳም ሌላኛው የቤተ ክርስቲያን አባት የሆኑት አጉስጢን በዚህ ገዳም ውስጥ ኖረዋል። እና በማርቲን ሉተር የስነ መለኮት አስተሳሰብ ላይ የአጉስጢን ተጽዕኖ እንዳለ ብዙ የስነ መለኮት መምህራኖች ያነሳሉ። የማርቲን ሉተርን አመለካከትና የአጉስቲንን አመለካከት በማገናዘብ። እና በዚህ ውስጥ ይሄ የትጉ የአጉስጢን ገዳም በመባል ይታወቃል። ስለዚህ ወደዚህ ገዳም የሚገቡ ሰዎች እንዲሁ ዝም ብሎ ተራዎቹ አይገቡም። እዚህ ገዳም ለመግባት ትልቅ challenge ኦችን ማለፍ አለብህ። የተለያዩ ጠባብ መንገዶችን ማለፍ አለብህ። ስጋህን በጣም በማድከም በማስራብ መወጣት አለብህ። እዚህ ገዳም ማንም መጥቶ ማንኳኳት ወይንም ደግሞ መግባት ፈልጋለሁ ብሎ አይጠይቅም። ከተቀበሉም የሚሰጠው የፈተና መንገዶች አሉ። እነዛም መንገዶች በጣም ማለፍ አለብህ። እና የገዳሙ በዚሁ ገዳም ያሉ መነኩሴዎች አንድ ልዩ ነገር አላቸው። ምንድን ነው? ከነዛ መካከል በጣም ትጉዎች ከመሆናቸው የተነሳ ባለጸጎች ናቸው። ባለጸጎች ናቸው። ምክንያቱም በገዳሙ ውስጥ ለሕይወታቸው የሚጠቅም አይነት ትጋት የተሞላበት ስራ ይሰራሉ። ገዳሙ ውስጥ ደግሞ ካላቸው ሃይማኖታዊ ወይንም ደግሞ በዛን ዘመን በገዳሙ በነበረው አስተምሮት ወይንም ደግሞ ስርዓተ አምልኮ በደንብ ስለሚወጡ፣ ህዝቡ ስለሚወዳቸው፣ ስለሚያከብራቸው ምንድን ነው የሚያደርገው? የሚያስፈልጋቸውን ነገር ያቀርብላቸዋል። ስለዚህ ምንም እነሱ የአቅራቦት ችግር አልነበራቸውም። አይለምኑም፣ ወጥተው አያዩ፣ የሰው ፊት አያዩ። ለምን? በጣም በልጽገዋል። ብቻ ወደ ውጭ ወጥቶ የሚለምኑበት በጥቂት መሰረታዊ ጉዳዮች ናቸው። እነዛ ምንድን ነው? አንደኛው ወጥተው ሲለምኑ ስጋቸውን ይገዛሉ። ሁለተኛ ትህትና ይማራሉ። ከዛም ደግሞ የውጭውን ዓለም መጥተው አይተው እዚህ ያላቸውን መንፈሳዊ ነገር ለማጠናከር ይጠቀማሉ። ይሄ እኛም ሀገር ያለ ነው። የሚበሉትም ባያጡም የመለመን ነገር ባህል ሆኖ ተወርሷል። እና በእርግጥ እንደ ትክክለኛይቱ እንደ ቀድሞ እንደ ሐዋርያት ቤተ ክርስቲያን ይሄ ታሪክ የሚደገፍ ባይሆንም ማርቲን ሉተር የታድሶ ዘመን ሳይመጣ በፊት የነበረውን ሕይወት ነው የማነሳው። እና አሁን ይሄ መለመኑ፣ ስጋን በመጨቆን ደህንነት ለማግኘት የሚደረጉ ነገሮቹ ተቀባይነት አሁን ያለ አይደለም። በማርቲን ሉተር ግን በመጀመሪያ በነበረው በሃይማኖት መንገድ ሲሄድ እዛ ውስጥ በመግባት ከፍተኛውን ስራ ሲሰራ እንደነበረና ትልቅ ፈተናዎችን ደግሞ የመግቢያ ፈተናዎችን እንዳለፈ ታሪኩ ይናገራል። የመግቢያ ፈተናው በጣም ከባድ ነው።
እና ትጉ ገዳም ተብሎ ነው የሚታወቀው። ከአጉስቲን ሕይወት ታሪክ ነው የሚወሰደው። የቤተ ክርስቲያን አባት አጉስቲን በጣም ትጉ ትጉ የሆኑ ስራዎችን ይሰራሉ። መንፈሳዊ ስራዎችን ያለማቋረጥ ይሰራሉ። በቤተ ክርስቲያን ታሪክ እሳቸው ያላደረጉት ነገር የለም። ትልቅ ትልቅ በጎ የሚባለው አስተዋጽኦ አድርገዋል። ከሐዋርያት በመቀጠል የቤተ ክርስቲያን አባት ሆኖ ሲያገለግሉ ማለት ነው። እና ማርቲን ሉተር ከአጉስቲን ትጋት ከተካፈሉት መካከል አንዱ የመግቢያ ፈተናውን በድንቅ ነው የተወጣው። እንደገና ደግሞ በጣም በመጠንከሩ የጌታን እራት ወይ ቅዱስ ሚስጥር እንዲሰጥ እድል ተሰጥቶታል። እና እሱ በአገልግሎቱ ከባልንጀሮቹ ጋር አገልግሎት ባላቸው ቀን፣ ይቅርታ፣ አገልግሎት ባላቸው ቀን 6 ሰዓት ቀደም ብሎ ነው የሚነሱት እና የዝግጅት ጊዜ የሚያደርጉት። ማርቲን ሉተር ግን ከዛ የተለየ ሰዓት ይጠቀማል ከባልንጀሮችም በላይ እና በጣም በልዩ ሁኔታ ነው ያለፈው እና ለአገልግሎቱ በጣም የሚዘጋጅ ሰው ነበር። እና ሌላው በማርቲን ሉተር ሕይወት ላይ አንድ ደስ የሚለው በገዳሙ ውስጥ እሱን የሚመራው፣ እንደገና ደግሞ የሚመክረው፣ መሻሻሉን የሚያይ፣ የሚያበረታታ፣ የሚገስጽ፣ የሚቆጣጠር ሌላ ተከታታይ አለው፣ የሚከተለው አለው። ያ ሰው ለማርቲን ሉተር በጣም ጥሩ ግብአት እንደሆነለት ነው። እና ማርቲን ሉተርም ለዚህ ሰው በጥሩ የሚታዘዝ እንደመሆኑ ከእሱ ጋር ጥሩ ህብረት እንደነበረ ታሪኩ ያስቀምጣል። እና በምንኩስና ህይወቱ በጣም በዛን ጊዜ በነበረው በሮማ ካቶሊክ ቤተክርስቲያን ወይንም ደግሞ በካቶሊክ ቤተክርስቲያን በጣም የተመሰከረለት ነው። ከዚህ የተነሳ የሆነውን ነገር ልንገራችሁ። ማርቲን ሉተር ያለው አባባል ራሱን evaluate አደረገና አየ፣ ምንድን ነው ያለው? የትኛውም ሰው አለ እንደ መነኩሴ መንግስተ ሰማያት ማግኘት ቢችል ኖሮ እኔ በእርግጥ ከነሱ እንደ አንዱ እሆን ነበር አለ። መነኩሴ መንግስተ ሰማያት መግባት የሚቻል ከሆነ እኔ በእርግጥ አለ ከነሱ መሃል እንደ አንዱ ነኝ አለ። እና በምንኩስና ህይወቱ ያሳለፈው ነገር በጣም ጠንከር ያለ ነበር። እና ከዚህ ታሪክ የምንማረው እግዚአብሔር በየትኛው መንገድ አሳልፎ ለየትኛው በረከት እንደሚያዘጋጅ ባናቅም በማርቲን ሉተር ህይወት ውስጥ በተሰወረው ጭንቅ በሞላበት ጎዳና፣ በኑሮ ፈተና፣ በህይወት ውጣ ውረድ፣ በገዳሙ ውስጥ በየትም መንገድ አልፎ እግዚአብሔር አምላክ መጨረሻ ለበረከት እንደተጠቀመው እናውቃለን። እና ሌሎች ታሪኮችን በተመሳሳይ ሌላ ጊዜ እንገናኛለን። የእግዚአብሔር ጸጋ ሰላም ይብዛልን። አመሰግናለሁ። ተባረኩ። ቻው።